ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እንግዲህ ተወዳጁ ሐረግ ድራማ ክፍል 23 ይለቀቅ በማለት ድምጽ ሆኑ ማለት ነው። ክፍል 23 ቶሎ እንዲለቀቅልን like በማድረግ ቪዲዮን ጀምሩ እላችኋለሁ ማለት ነው። እንግዲህ በክፍል 23 ላይ እንዳያችሁት ጽዮን እንግዲህ ልትዋረድ ነው ማለት ነው። እንግዲህ ያ ምንድን ነው፣ ሉሊት አሁን ላይ አስደንጋጭ የሆነ መረጃ ለናታን አሰምተዋለች። ቁርስ እየበሉ ባለበት ሰዓት እንግዲህ ሉሊት አንበሳዋ ጽዮንን ቀርታት ነበረ። ያም የቀዳቻት ምንድን ነው፣ ጽዮን ራሷን በራሷ ከግድግዳ ጋር ስታጋጭ የሚያሳይ ቪዲዮ record አድርጋት ነበረ። እንግዲህ አሁን ላይ ናታን እውነት ለመናገር በጽዮን እጅግ በጣም እንደሚናደድ ነው ፊቱ የሚያሳየው ማለት ነው። ምክንያቱም ከዚህ በፊት ራሱ ጽዮን ያው ማንም አሁን በነገራችን ላይ ጽዮንን ከዚህ በኋላ ማንም የሚያምናት ሰው አይኖርም። የበፊቱን መናገር ሲገባት ነገር ግን ማስታወሷንም አልተናገረችም። በዛ ላይ ደግሞ በፊት እንግዲህ ሉሊት አጋጭታት ነበርና ያንን ደብቃ አሁን ላይ ደግሞ ሌላ እየሰራች ባለበት ሰዓት ሉሊት ደግሞ አንበሳዋ ቀጨም አድርጋ ሌላ መረጃ ይዛባታለች በቪዲዮ ማለት ነው። ድምጽ record አድርጋታለች። ስለዚህ አሁን ላይ ደግሞ ያንን የድምጽ record ናታን ስለሚሰማ ቤዛን ባለችበት ነው እንግዲህ ይሄ ነገር የተፈጠረው። በጣም የተደናገጠው ናታን ከዚህ በኋላ እውነት ለመናገር ጽዮንን ማንም የሚያምናት ሰው የለም። ያንን የበፊቱን ራሱ አጋይታኛለች ብላ ብትል ማንም የሚያምናት አይኖርም። ምክንያቱም አሁን ላይ ያለው ውሸት ተጋለጠ ማለት ነው። እውነታውን ከበፊቱ ብትናገር ኖሮ ቀላል ነበረ። በዛ ላይ ደግሞ ቤዛን እንግዲህ አይታችኋል። ናታን ጽዮን ስትነግረው እንደመታችው፣ ሉሊት እንደመታቻት ጽዮን ለናታን ስትነግረው ናታን እጅግ በጣም ተናዶ ነበረ። በተናደደበት ሰዓት ሉሊትን እንግዲህ ከባድ ጉዳት ሊያደርስባት ነበረ። ነገር ግን በመካከል ገላጋይ ይሞታል እንደሚባለው ቤዛ ነበረች የተጎዳችው። ቤዛ ወድቃ እንግዲህ ራሷን ስታ ሁላ ነበረ ማለት ነው። ያም ደግሞ ናታን አሁን ላይ እጅግ በጣም ቅር አሰኝቶታል። ምክንያቱም ይሄን ነገር ደግሞ አሁን የሉሊትን ውሸት ሲሰማ እጅግ በጣም ይናደዳል፣ ይበሳጫል። ጽዮን ላይ እንደሚያዝንባት ነው የሆነ የሚታየኝ ማለት ነው። ምክንያቱም መናገር የነበረባት እውነታውን ነው። እውነታውን ባለመናገሯ ቤዛም ጉዳት ደርሶባታል በመካከል ቤት ማለት ነው። ሌላ እንግዲህ በክፍል 21 ላይ ሁላችሁም እንዳያችሁት የእውነቴን ነው የምላችሁ ናታን ያው ለእህቱ ሲል ቢንያምን አስቀይሞት ነበረ ማለት ነው። ቢኒም እጅግ በጣም አዝኖ እጅግ በጣም ልብ ተሰብሮ ነበረ። አሁን ላይ ደግሞ ጽዮን እንግዲህ በጣም አጣብቂኝ ውስጥ የገባች ይመስላል ማለት ነው። ወደ ናታንም ወደ ቢኒም እንዳትሄድ ብቻ ከሱም ጋር እንድትርቅ ነው የሚያደርጋት የሚመስለኝ ናታን ማለት ነው። ለማንኛውም እንግዲህ ክፍል 23 ይለቀቅ ብላችሁ ድምጽ መሆናችሁን አትርሱ። ለቻናሌም ደግሞ አዲስ ከሆናችሁ ውድ የቻናሌ ቤተሰቦች like እና subscribe ማድረጋችሁንም እንደዚሁ አትርሱ። ላለሁ ሌላ እንግዲህ የቤዛ ነገር ነው ማለት ነው። ቤዛም እንግዲህ እንዳያችኋት ያው በአባቷ ሞት ገዳይ በመስማቷ እጅግ በጣም አዝና ልቧ ተሰብሯል ማለት ነው። በዛም የተነሳ እንግዲህ ቤዛሻ ቤዝሻ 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 ወደ ስራ መመለስ እፈልጋለሁ ብላ ለናታን አብስረዋለች። ናታን እውነት ለመናገር ደስ ቢለውም ግን አላመናትም ነበር። እውነት ትገባለች ወይ የሚለው ማለት ነው። ቢሮዬን እንዲያስተካክሉልኝ ነገራቸው እና ወደ ስራ ገባለሁ እያለችው ነበረ። ነገር ግን ናታን አላመናትም። የእውነትም አልመሰለውም፣ የምትመለስም አልመሰለውም። ነገር ግን እሷ ዝግጁ ሆና ጣጣዋን ጨርሳ ወደ ስራ ለመግባት ወስናለች፣ በቆራጥ አላማ ማለት ነው። ቤዝሻ እንግዲህ በርቺ። ቤዚ አሁን ላይ እጅግ በጣም ቆራጥና ጀግና ሆናለች። ምክንያቱም ያፊትንም ለመበቀል ወጥመድ ውስጥ ለማስገባት ያሰበች ይመስለኛል። በእርግጥም ደግሞ ያፊት ጋር ደውላለት ከአንተ ጋር አብሬ ስራ መስራት እፈልጋለሁ፣ እገዛ ያስፈልገኛል ስትለው ማን ነው ያፊት ግን ያው እንደምታውቁት አይጨበጥም አይደል? ጠርጥሯታል። ምን ፈልጋ ነው እስካሁን ድረስ ቁጭ ብላ ስታበቃ አሁን ላይ ደግሞ ከአንተ ጋር ስራ ልስራ የምትለኝ ብሎ ተጠራጥሯል። ያዘጋጀሽው ወጥመድ ካለ አስቢበት ብሏታል ማለት ነው። ቤዛ ግን ሁሉንም ነገር ተቋቁማ የምትጋፈጠው ይመስለኛል ያፊትን ማለት ነው። ምክንያቱም የአባቷ ገዳይ እንደሆነ አውቃለች። ከዚህ በኋላ ምንም የምትመለስበት ምክንያት አይኖርም። ለራሴም ከዚህ በኋላ ጠንካራና ጎበዝ እሆናለሁ እያለች ስትል ቃል ገብታለች ለራሷ ማለት ነው። ያፌትም እንግዲህ ቤዛ የሚጠራጠራት ምንም አይገርምም፣ ምክንያቱም ስራውን ስለሚያውቀው ማለት ነው። በዛ በተረፈ ደግሞ እንግዲህ ቁርስ እየበሉበት ነው፣ ዝግጅት ላይ ነው። እንግዲህ ወይዘሮ ሉሊት ይሄንን ጉድ ያፈነዳችው ወደ ስራ ልትገባ ቤዛ ጣጣዋን ጨርሳለች ማለት ነው። ያፌትም እጅግ በጣም መደናገጥ ላይ ገብቷል ማለት ነው። ሌላ ደግሞ እንግዲህ አቤል ባለማስቲካው ነው። አቤል ባለማስቲካው በአሁን ሰዓት እንግዲህ ሁላችሁም እንዳያችሁት ነው ማለት ነው። አቤል አሁን ላይ ልክ እንደ ሉሊት እያደረገው ነው። ሉሊት እንግዲህ ምንም ነገር ስታደርግ ገንዘብ ጥያቄ ትጠይቅ ነበረ ከዚህ በፊት ለምታደርጋቸው መረጃዎች በሙሉ ከያፌት የገንዘብ ጥያቄ ትጠይቃለች። ይሄን ካላደረክልኝ ይሄን አላደርግልህም እያለች መረጃ ስትጠይቅ ነበረ።
አሁን ላይ ደግሞ አቤልም እንግዲህ ኤፍራታን ያው እንደዛ ነገር እያደረገ ነው። ምክንያቱም እኔ አሁን ቤት ነው ያለሁት፣ ስለዚህ ያፊት ደግሞ የምትበይ የምትጠጪውን የሚገባ የሚወጣውን ተከታተል ብሎኛል። ስለዚህ አንቺ ገንዘብ ከሰጠሽኝ ምንም ችግር የለም፣ ምንም ነገር አልናገርም እያላት ነው ማለት ነው። አለበለዚያ ገንዘብ ካልሰጠሽኝ ግን በቃ ፈጥሬ ሁላ ላወራ እችላለሁ፣ ስለዚህ ያምነኛል ብሏታል። አሁን ላይ አቤል እንደ ሉሊት ሆኗል ስላችሁ ነው እንዴ? ሆ አቤል በዚህ ከቀጠለ እንዲንጃለት በጣም የሚያስፈራ ልጅ እየሆነ ነው። ከሉሊት ራሱ ሳይብስ አይቀርም ብዬ ነው እኔ የምገምተው ማለት ነው። እና ለማንኛውም ግን ያው የምናየው ይሆናል፣ በክፍል 23 ላይ ይለቀቃል። እንግዲህ ክፍል 23 ላይ ምን ሊፈጠር ይችላል? ናታንስ ሉሊት ማን ነው ጺን ምን ሊላት ይችላል የሚለውንም አብረን የምናይ ይሆናል። ነገር ግን ቢኒያም አሁንም ልቡ እንደተሰበረ ነው፣ እንዳዘነ ነው፣ እንደተከዘ ነው። ምክንያቱም አንተ ለእህቴ አትገባትም ስላለው ናታን በጣም ልቡ ተሰብሮ አዝኗል ማለት ነው። በዛውም ልክ ደግሞ ዳጊ ሲናገር የሆነ ሆድ እየባሰው ነው ናታን ማን ነው ቢኒያም ሆድ እየባሰው ነው። ዳጊ ትንሽ ተናግሮ ነገር ግን አንተ ለምንድን ነው እንደዚህ የምትለው ቤተሰብ የለህም ወይ እያለው ነበር ነው የምትለኝ እያለ ነበረ ቢኒያም ማለት ነው። ምክንያቱም ትንሽ ነው የሚበቃው። አንዳንዴ ፍቅር በጣም ከባድ ነው። አፍቅራችሁ ደግሞ የምትወዱት ሰው የሚለይባችሁ ምክንያት በጣም sensitive ሲሆን እናንተም ደግሞ ጉዳታችሁ በዚያን ያህል ነው። ሰዎችን የመረዳት አቅማችሁ ደግሞ ጠባብ ይሆናል። ስለዚህ ቢኒያምም ደግሞ ከዳጊ ጋራ ሰጣ ገባ ለመግባት እያሰበ ነው። ምክንያቱም ትንሽ ሆድ ብሶታል ቢኒያም ማለት ነው። በዚህ ምክንያት እንግዲህ ጺና ቢኒያም የሚለያዩ የማይመስሉ በድንገት ፍቅረኛሞች የሆኑ ናቸው ማለት ነው። እንግዲህ ቢኒና ጺ ፍቅረኛሞች የሆኑት ጺ በተመታሽ ጊዜ እንግዲህ ማስታወስ በማትችልበት ሰዓት እሷን ወደ ማስታወስ ደረጃ ለመመለስና እንድትረጋጋ ለማድረግ ነው ቢኒያምና ጺ እንግዲህ እንደ ፍቅረኛሞች ሆነው አብረው walk እያደረጉ በዛ ወደ ፍቅር የቀጠሉት ማለት ነው። በእርግጥ ያው ጺ ታውቃለች፣ አስታውሳለች። አስታውሳም ደግሞ እሷና ቢኒ ምንም ፍቅረኛሞች እንዳልነበሩ ተረድታለች። ነገር ግን ደግሞ ከጊዜ ብዛት እንደወደደችውና እንዳፈቀረችው ያሳያል ማለት ነው። እንግዲህ መጨረሻው ምን ይሆናል? የዛሬ ክፍል 23ስ ምን ይሆናል ብላችሁ ትገምታላችሁ? ውድ ቤተሰቦቼ ሀሳብ አስተያየታችሁን ደግሞ በ comment ሳጥን ላይ ማስቀመጣችሁንም አትርሱ። እንግዲህ ውድ ቤተሰቦቼ በክፍል 23 ላይ እንግዲህ አቤል ደግሞ ምን ይወስናል? አቤል እውነት ለመናገር እኔ በአሁኑ ስገምተው ማለት ነው ከኤፍራታ ጎን ቆሞ ከኤፍራታ ጋር የሚሆን ይመስለኛል። እንግዲህ ያፊትም እንደምታውቁት በጣም አደገኛ ነው ማለት ነው። ምንም አይነት ነገር ለሰው ፊት አይሰጥም። በጣም ጠባቃ ነው። አሁን ላይ ደግሞ ያፊት አጣብቅኝ ውስጥ ገብቷል። አሁን ቢዛ ተነስታበታለች። ስለዚህ ያለው አማራጭ አቤል ከኤፍራታ ጎን ይሆናል ብዬ አስባለሁኝ። ለማንኛውም ክፍል 23 ይለቀቃል። በክፍል 23 የምናይ ይሆናል። መልካም ጊዜ ይሁንላችሁ። ከልብ አመሰግናለሁ። Bye bye።